I don't think so. No, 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 no. I don't think so.
ሙከራ 567። What up, what up? How y'all doing? What is this thing on? Oops. ሰላም ጤና ይስጥልኝ። ይህ የዳኒ ጉርሻ ጊዜ ነው። ሄደ የዳኒ ጉርሻ። በዚህ ሚዲያ ልቦናን የሚያበሩ፣ አእምሮን የሚያሰፉ ቁም ነገሮችን ሳይበዛ ሳይንዛዛ በጥበብ ከሽነን እንጋብዛችኋለን። ጉርሻ፣ የዳኒ ጉርሻ። ሰላም ጤና ይስጥልኝ። እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። I know ሰሞኑን ትንሽ ጠፍቼ ነበረ። በሰላም ነው፣ አታስቡ። ጉርሻ አልቆብኝ አይደለም። ማዕዳችን ሙሉ ነው። አሁንም ይቀጥላል። ትንሽ ጉንፋን ነገር ይዞኝ ድምፄን ያዝ ስላረገው ነው። አሁን ተመልሻለሁ። ስለ ጠፋን ይቅርታ እንጠይቃለን። Let's go። የዳኒ ጉርሻ hit it። የእናንተን ባላቅም እኔ ግን ስሰማው ያደግኩት አሁንም የምሰማው አትሩጥ አግጥ ሲባል ነው። አትሩጥ አግጥን የመሰሉ ብሂሎች ጀርባቸው ቢጠና ከቃላቶቹ ጀርባ የመነጩበትን አካባቢ ወይም ሕዝብ እሳቤ ይዘዋል። እኔን ያልገባኝ ወይም ግራ ያጋባኝ ማንነቱና ታሪኩ ከእምነቱ ጋር የተሳሰረ ሕዝብ ውስጥ ይህ እሳቤ መውጣቱ ነው። በሚያምንበት ቅዱስ መጽሐፍ በሕይወት ዘመንህ ሁሉ በድካም ከእርሷ ትበላለህ፣ በፊትህ ወዝ እንጀራን ትበላለህ ተብሎ አልነበረምን? ወይስ የዚያ ቃል ዘመኑ ርቆብን እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ተዉት በሚለው በአዲስ ኪዳን ቃል ልባችን አርፎ ሩጫውን ተውነው? ጥያቄ፣ ልሩጥ ወይስ ላግጥ? አ ሩጥ አታግጥ፣ ለ አትሩጥ አግጥ፣ ሐመሩ ሐ ሁሉም መልስ ነው። መ መልስ አለው ግን አልተገለጸም። የቱን መረጣችሁ? እኔ መ መልስ አለው ግን አልተገለጸም የሚለው መርጫለሁ። እስቲ አብረን እንገላልጸው። አንዳንዴ የኑሮ ሩጫው ሲያደክመን የመጽሐፉ ቃል እንደኛ የልብ መሻት ስናስበው መስመሩን ይስታል። አርቆ ከማሰብ ራዕይ ከመያዝ ያግደናል። ይህንን ቃል ከመጽሐፉ ልብ ይሏል። ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታቸው ይመግባቸዋል። አሁን ይህ ቃል እውነት ነው። ነገር ግን የሰማያት ወፎች ባይዘሩም ባያጭዱም እሱ ፈጣሪ ተዘርቶ የታጨደውን ካሉበት ጎጆ home delivery ያደርግላቸዋል አይልም። ይላል እንዴ? እሱ አባታቸው ያዘጋጀላቸውን ለማግኘት ጎጇቸው ካለበት ዛፍ ወርደው መፈለግ አለባቸው። You see, even the birds, they have to hustle. ታታሪነትን በወፎች ማልዶ ለስራ መነሳትን ምሳሌ አድርጎ የሚባል የድሮ የእንግሊዞች አባባል አለ። The early bird get the worm. Roughly ወደ አማርኛ ስንተረጉመው ማልዳ የተነሳች ወፍ የዕለት ጉርሻዋን ታገኛለች እንዲሉ፣ worms ያውም ጮማ። ማልዳ ቀርማ ካልወረደች እንዲያው ከጎጆዋ ሆና ባማረ ድምጿ ብታዜም ከአፈር ከሳር ውስጥ ወጥቶ ከመሬት የሚዝለገለጉ ነፍሳትን የማግኘት ዕድሏ በጣም ጠባብ ነው። ልሩጥ ወይስ ላግጥ? ሩጥ።
ልሩጥ ወይስ ላግጥ ብዬ ይህንን ክሊፕ ለማዘጋጀት ስነሳ በአእምሮዬ ብልጭ ያለው ይሄ ነበር። በ2012 ለንደን ኦሎምፒክስ ላይ አትሌት መሰረት ደፋር በ5000 የወርቅ ሜዳሊያ ያሸነፈችበት ሩጫ። ከ announcer ኦቹ አንዱ እንዳለው "Obviously there is a message in this somewhere." አዎን መልእክት አለው። Professional አትሌት መሆን ምን ያህል አስቸጋሪ አስቸጋሪ ስራ መሆኑን ከምንሰማው ከምናየው መገመት ብንችልም፣ በአሸናፊነት ያጠለቁት ሜዳሊያ ላይ ስናተኩር ከጀርባ የተከፈለውን መስዋዕትነትና የታለፈውን ፈተና ብዙዎቻችን የምናስበው አይመስለኝም። በተለይ ደግሞ በሶስተኛው ዓለም ላለ አትሌት ድካሙ ሩጫው የላቀ ነው። እዚህ ደረጃ ለመድረስ ያሳለፈችውን ፈተና ልብ ይለዋል። የማይቋረጥ የዕለት ተዕለት ስልጠና፣ ፍጹም በዲሲፕሊን የታረቀ diet እና lifestyle። ሌላስ ምን አስፈለጋት? ምን ጎደላት? የሌሎችን ልቦና የያዘውን ባናውቅም የእሷን ግን ድል ከነሳች በኋላ ከደረቷ ስባ ያወጣችው የእመብርሃን ምስል በልቧ ያለውን የሰነቀችውን እምነት አሳየን። Picture perfect moment። መሮጥም ማንጋጠጥም ይለዋል እንዲህ ነው። የአቅም የችሎታዋን ምን ያህል እንደደከመች ያንን ሁሉ ሯጭ ከኋላዋ ረፍርፋ ድል ነስታ አሳይታለች። በጎደሎ እሱ ይሙላበት፣ እመብርሃን ትጨመርበት አይደል እናቶቻችን የሚሉት። በጉልበቷ ትምክህት ሳያድር በጎደሎ እሱ እንዲሞላበት መሮጧን ብቻ ሳይሆን ከላይ መጠየቋንም ከደረቷ ስባ ያወጣችው icon አሳይቶናል፣ አይተናል። እዚህ ላይ አትሮጥ አግጥ ለስንፍና ምክንያት ለድህነት ምንጭ ሊሆን እንደሚችሉ ሁሉ ሩጥ አታግጥ ማለቱም ችግር አለው። ሩጫ ብቻውን ፋታ አጥቶ ሁሉም በሚጣደፍበት በዚህ ጊዜ ኪስን በሳንቲም ይሞላ ይሆናል። ኋላ ግን የልብን ትህትና አውጥቶ ደክሜ ሰራሁት በሚል ትምክት ይሞላዋል። ምርጫ እሱ ከሆነ good luck with that። መለኮታዊ እርዳታ የሚደርሰው ራሱን ዝቅ አድርጎ ለጠየቀ። የሳይንስና ቴክኖሎጂ ባለሙያዎች ራሳቸውን እንደ ፈጣሪ በሚቆጥሩበት በዚህ ዘመን፣ የቴክኖሎጂ እድገት ስሌቱ በናረበት በዚህ ዘመን፣ ታምር ሌላ ሳይሆን የሰው ልጆች የአእምሮ ምጥቀት ነው ተብሎ በሚታሰብበት በዚህ ዘመን በፈጣሪ ማመን ኋላ ቀር ቢያሰኝም be humble፣ ከልብ ድከም፣ ሩጥ፣ ስራ፣ እንዲሁም ጠይቅ፣ አንጋጥ። አንድ ታሪክ ልንገራችሁ። ከረጅም ጊዜ በፊት የሆነ speech ላይ ወይም የሆነ somewhere የሰማሁት ነው። የአንድ የእምነት ድርጅት አገልጋይ የሆኑ መምህር ወይም አባት ወይም ፓስተር something, picture something፣ እድሜያቸው ለ retire የሚያደርጉበት ጡረታ የሚወጡበት ጊዜ ሲደርስ ጸሎት ያቀርባሉ። ወደ አምላካቸው ወደሚያመልኩት ጸሎት ያቀርባሉ። እንግዲህ በቤትህ ሳገለግል ኖሬያለሁ፣ ደክሜያለሁ። አሁን ደግሞ እንደው ቀሪው እድሜን እንደው እንዳልቸገርም እንደው እስቲ ሎተሪ ነገር እንዲወጣልኝ እስቲ አንተ አግዘኝ ብለው ይጸልያሉ። ያን ጸሎት ያደረጉበት ጊዜ እየገፋ ይሄዳል። ምንም መልስ የለም። ይጠብቃሉ። ምንም የመጣ የተፈጠረ ነገር የለም። ሎተሪውም አልወጣም። እየገፋ እድሜያቸውም ጊዜው እየገፋ ሲሄድ እሳቸውም እየደከሙ ሲሄዱ ትንሽ በስጨት ይሉና ልክ በአማርኛው ላይ አሁንስ አበዛው እንደማለት "Give me a break" ይላሉ። ይህኔ ዝም ያላቸው ይህን ያህል ጊዜ ፈጣሪ በድምፅ ራሱ በድምፅ ይገለጽላቸውና እሱም እንዲህ ሲል ይመልሳቸዋል። አንተም አበዛው፣ መጀመሪያ ሎተሪውን ቁረጥ። ሰላም ክረሙልኝ ወዳጆቼ፣ የሳምንት ሰው ይበለን።